በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመነሻው መድረሻ፣ ለመድረሻው መነሻ፣ ለጥንቱ ፍጻሜ፣ ለፍጻሜው ጥንት የሌለው አምላካችን በሰማይ በቅዱሳን መላእክት በምድር በሰው ልጆች አንደበት የሚመሰገን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። የዓይናችን ብርሃን ሆና ክርስቶስን ያየንባት፣ የሕሊናችን ሰላም ሆና ዕረፍትን ያገኘንባት፣ የዘመናችን መለወጫ ሆና ዓመተ ምሕረትን የተመለከትንባት አማላጃችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ ይመስገን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት እንደየማዕረጋቸው ምስጋና ይድረሳቸው። የተከበራችሁ የሰንበት ትምህርት ቤቱ ስራ አስፈጻሚ ኮሚቴዎች፣ የተከበራችሁ የሰንበት ትምህርት ቤቱ አባላት ሁላችሁም ዲያቆናትን ጨምሮ በአምላካችን ፍጹም ሰላም እንደምን ዋላችሁ? እንደምን አላችሁ? እንደምን ሰነበታችሁ? አሁንም ስሙ በባሕርዩ የተመሰገነ አምላካችን በእኛ በደካሞቹ አንደበት ለዘላለም የተመሰገነ ይሁን። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። አሜን። እንግዲህ እንደ እግዚአብሔር ቅዱስ ፈቃድ የእግዚአብሔርን ቃል እንማማራለን። የምንማማርበት የትምህርታችን ርዕስ እግዚአብሔርን አንዲት ነገር ለመንሁት የሚል ነው። በዚህ ርዕስ እንማማራለን። አሐተ ሰአልክዎ ለእግዚአብሔር ወኪያሃ አሐስስ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እፈልጋለሁ፣ እርሷንም እሻለሁ ይላል። ይህን ይልና በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ እግዚአብሔርን ደስ የሚያሰኘውንም አይ ዘንድ፣ በቤተ መቅደሱም አገለግል ዘንድ እግዚአብሔርን አንዲት ነገር ለመንሁት ይላል። ይህ የትምህርታችን ርዕስ ነው። ዛሬ ዋናው የትምህርታችን ትኩረት የሚሆነው በመቅደሱ ስለሚገኘው ጥቅምና መቅደሱን የማያከብሩ የደፈሩ ሰዎች የሚያገኛቸው ስቃይ፣ መከራ፣ ጉዳት ለይቶ ማየት ነው። እግዚአብሔርን አንዲት ነገር ለመንኩት ይላል። መዝሙር 26 ቁጥር 4 ላይ ኃይለ ቃሉን ተጽፎ እናገኘዋለን። መዝሙረኛው የለመነው ስለ ሁለት ነገር ነው። እዚህ ላይ ቃሉ ሁልጊዜ ስለሚባል ታውቁታላችሁ። ወደ ሌላ ውስጥ መግባት ነው የምፈልገው። ለርዕስነት የመረጥኩት በአእምሯችን ዘወትር በዚህ መኖርን እንድንፈልግ ነው። እግዚአብሔርን አንዲት ነገር ለመንኩት፣ እሷንም እፈልጋለሁ፣ እሷንም እሻለሁ አለ። አንዲት አላት እንጂ ሁለት ሐሳብ የያዘች ናት። አንዱ የፈለገበት ምክንያት ምንድን ነው ካልን፣ በሕይወቱ ዘመን ሙሉ በማን ቤት መኖር ነው ዳዊት የፈለገው? በሕይወቱ ዘመን ሁሉ፣ በምድር ላይ በሚኖርበት ዘመን ሁሉ በእግዚአብሔር ቤት መኖርን ሲሻ እንዲኖር እንዲፈቅድለት ለምኖታል። ከመ እኅድር ቤቶ ለእግዚአብሔር በኵሉ መዋዕለ ሕይወትየ፣ በሕይወቴ ዘመን ሁሉ በቤቱ እኖር ዘንድ እግዚአብሔርን ለመንኩት ነው የሚለው። እንግዲህ በቤቱ ለመኖር ማንን መለመን ያስፈልጋል? በጣም የሚገርም እኮ ነው። ያለ እግዚአብሔር ፈቃድ በእግዚአብሔር ቤት መኖር አይቻልም። አሁን አንዳንዶቹ በራሳቸው ኃይል በቤቱ የሚኖሩ ይመስላቸዋል። አይደለም። እግዚአብሔር ያልፈቀደለት ሰው ያለ እግዚአብሔር ፈቃድ፣ ያለ እግዚአብሔር እርዳታ፣ ያለ እግዚአብሔር ምንም በቤቱ መኖር አይቻልም። ዳዊት ቀድሞ ጠየቀው፣ አንዱ ጥያቄው ለዘለዓለም በቤቱ ለመኖር ነው አንዱ ጥያቄው። ሁለተኛ ጥያቄው እዚሁ ላይ ምንድን ነው የሚለው? በቤቱ መኖር ብቻ አይደለም፣ እግዚአብሔርም ደስ ማሰኘት ነው አይደለም? እግዚአብሔርን ደስ ማሰኘት እንደዚህ እኮ ነው የሚለው። እግዚአብሔርን ደስ የሚያሰኘውንም አይ ዘንድ ይላል። እንግዲህ እግዚአብሔር ደስ የሚያሰኘውን ለማየት በቤቱ መኖር ያስፈልጋል። በቤተ መቅደሱም አገለግል ዘንድ ይላል። እንዲሁም ወደ ሶስት ሀሳብ ይመጣል። በቤቱ መኖር፣ እግዚአብሔርን ማስደሰት፣ ከዚያም በቤተ መቅደሱ ምን ማለት ማገልገል። እነኚህ እንዲሟሉለት፣ እነኚህ እንዲከናወኑለት መዝሙረኛው ዳዊት እግዚአብሔርን ጠየቀ። አንዲት ነገር እለምንሃለሁ አለ። ከዚህ የበለጠ ሌላ ነገር የለም። በሌላም በኩል ምን ብሏል መዝሙረኛው? በኃጥአን ቤት ከመኖር በማን ቤት መጣል ይሻላል አለ? በእግዚአብሔር ቤት መጣል ይሻላል ነው ያለው። እንግዲህ መኖርና መጣል ልዩነት አላቸው። መኖር በክብር ሊሆን ይችላል፣ ግን ያለ ክብር በመውደቅ በመጣል በእግዚአብሔር ቤት መኖር ይሻላል አለ። አሁን እዚህ ላይ እንግዲህ ሁለት ነገሮችን ነው የምናየው። በእግዚአብሔር ቤት መኖር የመቅደሱ ጥቅም ምንድን ነው የሚለውን ነው ነጥብ የምናደርገው። የመቅደሱ ጥቅም እነማን በመቅደሱ በመኖር ተጠቀሙ? በብሉይ ኪዳን እንደ መረጃ፣ በሐዲስ ኪዳንም እንደ ማስረጃ። እኔ ለምሳሌ ሁላችንም የምናውቃት የሳሙኤል እናት ሐና ታውቋታላችሁ አይደለ? በቤቱ ፊት ለፊት ቆማ በመጸለይዋ ያገኘችውን በረከት ታውቃላችሁ። የመቅደሱ ጥቅም፣ የመቅደሱ ምስጢር፣ የመቅደሱ ስጦታ ነው ይሄ። አንደኛ ሳሙኤል ምዕራፍ 1 ስታነቡ ታገኙታላችሁ። ሐና የምትፈልገውን ያጣች ሴት ናት። የእያንዳንዳችን ፍላጎት ሊለያይ ይችላል። የአንዱ ሀብት ሊሆን ይችላል፣ የአንዱ እውቀት ሊሆን ይችላል፣ የአንዱ ገንዘብ ሊሆን ይችላል፣ ወይም ደግሞ የአንዱ ትዳር ሊሆን ይችላል፣ የአንዱ ልጅ ሊሆን ይችላል፣ የአንዱ ደግሞ ልጅ አለመፈለግ ሊሆንም ይችላል። በዚህ አይነት ህይወት ውስጥ እንኖራለን። ይህች ሐና ከጥያቄዎቿ ውስጥ አንድ ጥያቄ ነበረ። ያ ጥያቄዋ ከመቅደሱ ፊት ቆማ ሁልጊዜ የምታቀርበው ጥያቄ ነው። ልጅ አልነበራትም፣ መካን ናት። አሁን በመቅደሱ መኖር ምንድን ነው ጥቅሙ? ዳዊት ለምን መቅደሱን መረጠ? ቤተ መንግስት እኮ እየኖረ እኮ ነው። መንግስት ነው፣ ንጉስ ነው፣ በቤተ መንግስቱ ነው የኖረው። ግን ምርጫ ያደረገው ፍላጎቱ የሆነው በመቅደሱ ውስጥ መኖር ነው፣ በቤቱ መኖር። ቤቱ የማን ነው? የማን ነው ቤቱ? የእግዚአብሔር ነው። በዚያ ቤት መኖር ነው ዳዊት የፈለገው። የፈለገበት ምስጢሩ በቤቱ ብዙ ነገር እንደሚገኝ ስላመነ ነው፣ ስለሚያውቅም ጭምር ነው። ስለሚያውቅም ጭምር። ይቺ ሐና እንዴት እንደተጠቀመች እንግዲህ እናያለን። ዳዊት ለምኗል፣ ተጠቅሟል። ሐና በመቅደሱ ፊት ለፊት ቁማ ጸለየች። ከካህናት ቀድማ የተገኘች ሴት እኮ ናት። ካህናት ከመቅደሱ ከመድረሳቸው በፊት፣ ካህናት ቤተ መቅደሱን ከመክፈታቸው በፊት ሁልጊዜ ሰዎች በማይሄዱበት ሰዓት ሳይቀር እየሄደች ጸሎት አቅርባለች። ልጅ ስላልነበራት ጸለየች። ስለዚህ ከጸሎት በኋላ ምን አገኘች? ልጅ አገኘች። አይደለም? የምን ስጦታ ነው ይሄ? የመቅደሱ ስጦታ። በመቅደሱ ውስጥ ማን ያለ? አሁን እግዚአብሔርን ፈልገን ስንመጣ የት ነው የምናገኘው? የት ነው የምናገኘው? በሁሉም ቦታ እግዚአብሔር አለ። ስለ እግዚአብሔር መኖር ምኑ በኩል ለይሄ ነው። ነገር ግን መገኛ ቦታ አለው። በቤቱ ይገኛል እግዚአብሔር። እግዚአብሔር በመቅደሱ እንገናኛለን ይላል አይደል ነቢዩ? እግዚአብሔር በመቅደሱ ነው የሚገኘው። ይቺ ሴት ልጅ የሌላት ሴት፣ ሰው የሚሰድባት፣ በብሉይ ኪዳን ደግሞ አለመውለድ ከባድ ነው። ታውቁታላችሁ ሕጉን። ያልወለደች ሴት ኃጢአተኛ ተብላ ነው የምትተቸው። መካን የሆነች ሴት በጣም ትነቀፍ ነበር። ልጅ አለመኖሯ ብቻ አይደለም፣ የማህበረሰቡ ጫና ከባድ ነው። አሁን እኮ በዓለማችን ያልወለደች ሴት ልትነቀፍ አትችል ይሆናል አሁን ማለት ነው። በብሉይ ሕግ ግን ብዙ ተባዙ የሚለውን ሕግ ያልሰጣቸው እግዚአብሔር ኃጢአተኛ ስለሆኑ ነው ተብሎ ይታሰብ ነበር። በዚያ ዘመን ያለች ሴት ናት ይህች ሐና። ያ ስድቡ አለ፣ መከራው አለ፣ ሽሙጡ አለ።
ያን ሁሉ ችግሯን ተሸክማ ግን ወደ የት ነው ሄደችው? ወደ መቅደሱ ነው ሄደችው። ወደ መቅደሱ ሄደች። በመቅደሱ ጥያቄ አቀረበች። የመቅደሱ ስጦታ ምን ሆነ? ልጅ ሆነ ማለት ነው። አሁን የመቅደሱ ጥቅም ምንድን ነው? መዝሙረኛው ለምን በመቅደሱ መኖር ፈለገ? ለምን በቤቱ ውስጥ መኖር ፈለገ ካልን የጠየቀውን ጥያቄ ሁሉ ስለሚያገኝ ነው። መልስ የሚሰጥበት ቦታ ስለሆነ ነው። አሁን ቤተ ክርስቲያን መጥቶ አልቅሶ ጠይቆ ያጣ ሰው አለ? ከልብ ከሆነ ከእውነት ከሆነ ያጣ አለ? ማንም እኮ አያጣም። ሁሉ ነገር ይከናወናል ከኃጢአት በስተቀር ማለት ነው። እንግዲህ ይህንን መያዝ ያስፈልጋል። እንደውም ይህችን ሴት ጸሎት ቤታችሁ ስትገቡ አንቡት። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 1ን አንቡ። ልቤ በእግዚአብሔር ጸና ነው ያለችው። ገና መቅደሱ ፊት ላይ ስትቆም ልቧ በማን ነው የጸናው? በእግዚአብሔር ነው የጸናው። መታደል እኮ ነው። የሰው ልብ አሁን ጽናት አጥቷል፣ የሚጸናበት አጥቷል፣ ማረፊያ አጥቷል ልቡ። ለምን? በተለያየ ነገር ስለሚባክን። የዚህ ሴት ልብ ግን ልቤ በእግዚአብሔር ጸና አለች። ከዚያም ልቧ ስለጸና እግዚአብሔርም በጾም በጸሎት መጠየቅ ጀመረች። ጠየቀችው እያለቀሰች ካህኑ እስኪነቅፋት ድረስ። ኤሊ ምን ብላለች ነው ያላት? ምን ብላለች ነው ያላት? ሰክራለች አላት። እንዴ ሰክራ ነበር እንዴ? ረጅም ሰዓት ከንፈሮቿ እየተነቃነቁ እግዚአብሔርን ትጠይቅ ስለነበር ነው፣ በጸሎት ማለት ነው። አሁን እኮ አንዳንድ ጊዜ እናንተ ወደ ቤተ ክርስቲያን ስትመጡ ሰዎች የማያውቁ ሰዎች ስራ ፈት ልትመስሏቸው ትችላላችሁ፣ ወይም ደግሞ ፈተና ሊሆን ይችላል። ከዚህ ሴት መማር አለብን። ካህናት ሳይቀር ይፈትናሉ እኮ። ኤሊ መሪው ነው፣ የቤተ መቅደሱ መሪ ነው። በአሁኑ አጠራር አለቃው ነው ማለት ነው። ግን እሱ ሳይቀር ይቺ ሴት ሰክራለች እንዲህ አላት። የውስጧን እሷና እግዚአብሔር ነበር የሚያውቁት። መጨረሻ ግን ነገረችው። እኔ ሰክሬ አይደለም ልጅ አጣው ሴት ነኝ ስትለው ልጅን እግዚአብሔር ይሰጣል አላት አይደለም። ከዚያም ጸለየች፣ ጠየቀችው እግዚአብሔርን። የመቅደሱን ፍሬ፣ የመቅደሱን በረከት፣ የመቅደሱን ስጦታ አገኘች። ሳሙኤልን ያህል ልጅ አይደለም፣ ሳሙኤልን ያህል ልጅ አገኘች። አሁን በመቅደሱ ስንኖር ምንድን ነው የምናገኘው? ምንድን ነው ጥቅማችን? ምንድን ነው ስጦታችን ካላችሁ ከዚች መማር ነው። ምናልባት አሁን የሚታይ ነገር ወይም ደግሞ የሚከፈል ነገር ላይኖራችሁ ይችላል። ስታገለግሉት፣ ስትወጡ፣ ስትወርዱ፣ ስትደክሙ እንደኛ እንደ ካህናት ላይከፈላችሁ ይችላል። የእናንተ ክፍያው ግን የበለጠ ሰማያዊ ዋጋ ነው። የምትፈልጉትን የሚሟላበት ነው። የምድሩም የሰማዩ መታደል እኮ ነው። የምድሩንም የሰማዩንም ማሟላት ይቻላል። እዝችው ቤተ መቅደስ ፊት ለፊት ቆሞ ማለት ነው። ይህንም በዚህ ማየት ይቻላል። እንግዲህ ከብሉይ አንድ የተጠቀመች ሴት ጠቀስን አይደለም? ታሪኩን ስለምታውቁት ነው። ሐሳብ ማሳየት ነው። መምህራን በዚህ ዘመን መሆን ያለበት ብዙ አንባቢ ትውልድ ስላለ ሐሳብ ማሳየት ወይም ደግሞ መንገድ ማሳየት፣ ከዛ እየገቡ ማጥናት ነው። ይችን ሴት የመሰለ ታሪክ በመጽሐፍ ቅዱስ ብዙ አለ አይደለም? በጣም ብዙ አለ ይችን ሴት የመሰለ። ከዚያ እናንተ ማስፋፋት። እኔ ምሳሌ ልሰጣችሁ አንድች በብሉይ ኪዳን፣ በአዲስ ኪዳን ደግሞ የተጠቀሙ ሰዎችን እንጥቀስ እስቲ። ከእናንተ በአዲስ ኪዳን በቤተ መቅደሱ የተጠቀመ ሰው ጥቀሱ። ማን አለ? ዘካርያስ እያገለገለ ሳለ በመቅደሱ ተጠቅሟል። እሺ፣ ሌላስ ደግሞ እንድታስቡ ነው። ሌላስ ማን አለ በመቅደሱ የተጠቀመ? እሺ፣ የዘካርያስ እንዳለ ሆኖ ሌላም አትርሱ። አንድ ሌላ ልጨምር እኔ። የሐዋርያት ሥራ ምዕራፍ 3 ታሪኩን ታውቁታላችሁ አይደል? ጴጥሮስና ዮሐንስ የፈወሱት ሰው በመቅደሱ ፊት ለፊት ታውቁታላችሁ አይደል? እስቲ እናነብ። እዚህ ላይ ብዙ ምስጢር ስለምናገኝበት መጽሐፍ ቅዱስን እንየው። የሐዋርያት ሥራ ምዕራፍ 3 ቁጥር 1 ጀምሮ ስናነብ እናገኘዋለን። የሚያስገርም ነገር ተጽፎ እናያለን። መጻሕፍትን ስናነባቸው ስንመረምራቸው ውስጣቸው ረቂቅ የሆነ ልዩ ጥበብ እግዚአብሔር ወይም ኃይለ እግዚአብሔር ተጽፎባቸው ተሰምሮባቸው እናገኛለን። ችግሩ ግን እኛ አናስተውላቸው። ጴጥሮስና ዮሐንስ ድውይ እንደፈወሱ ነው የሚለው መጽሐፍ ቅዱሱ። እንዲህ ይላል፣ ጴጥሮስና ዮሐንስ በ9 ሰዓት ለጸሎት በአንድነት ወደ ቤተ መቅደስ ወጡ ይላል። በአንድነት ይላል። ጴጥሮስና ዮሐንስ ሁለቱም ከ12 ሐዋርያት ውስጥ ናቸው። አንዱ የክርስቶስ ፍቁረ እግዚእ ተብሎ የተጠራ ወዳጁ የተባለው፣ አንዱ ደግሞ የሐዋርያቱ አለቃ ስለ ክርስቶስ የመሰከረው ከሐዋርያት ልዩ የተባሉት ናቸው። እነኚህ ሁለቱ ሐዋርያት ሄዱ። ከእናቱ ማኅፀን ጀምሮ እግሩ ሽባ ሆኖ የተወለደ አንድ ሰው ነበር ይላል። ከእናቱ ማኅፀን ጀምሮ እግሩ ሽባ ሆኖ የተወለደ አንድ ሰው ነበር ይልና ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሁልጊዜ እየተሸከሙ መልካም በሚሏት በመቅደስ ደጃፍ፣ ምን በሚሏት? አቤት ቃሉን ካስተዋል ነው ማለት ነው። መልካም በሚሏት በመቅደስ ደጃፍ ያስቀምጡት ነበር ይላል። እነማን ናቸው እንደዚህ የሚያደርጉት? ቤተሰቦቹ ተሸክመው አምጥተው ከመቅደሱ ደጃፍ ያስቀምጡት ነበር። ያቺ መቅደስ ግን ምንድን ናት? መልካም ናት። ከመልካም ነገር ደግሞ ምን ይገኛል? መልካም ይገኛል ማለት ነው። ይህ ሰው እግሮቹ ሽባ ናቸው፣ አይሰሩም፣ ታሟል። እንደገና ደግሞ ለመመገብ ጥቅም ለማግኘት እንደው ስጋዊም መንፈሳዊም ጥቅም እኮ ነው የሚገኝባት ማለት እኮ ነው። ይህ ሰው ወደ ቤተ መቅደስ የሄደ መጀመሪያ እየለመነ ይህንን ሆዱን ለመሙላት ነው። ቤተሰቦቹ መስራት ስለማይችል ይዘውት ሄዱና ከመቅደሱ ፊት ለፊት መልካም በሚሏት ደጃፍ ላይ አስቀመጡት ይላል። ያን ጊዜ ጴጥሮስና ዮሐንስ ወደ መቅደስ ሲገቡ አይቶ ምጽዋት ይሰጡት ዘንድ ለመናቸው። ዓይኑ ያያል፣ እግሩ ነው የማይራመደው። ምጽዋት ይሰጡት ዘንድ ለመናቸው ይላል። ጴጥሮስም ከዮሐንስ ጋር ትኩር ብሎ ተመለከተው። እሱ የሚጠብቀው ምን ይሰጡኛል ብሎ ነው። ያለፈ ያገደመውን ሁሉ እየለመነ ያገኝ ስለነበር በዚያን ቀን አጋጣሚ ቀድሞ እንደሄደ እሱ ከጴጥሮስና ከጳውሎስ ከጴጥሮስና ከዮሐንስ በፊት ሌሎች ሰዎች አላለፉ። ከዚያ በፊት ግን ብዙ ጊዜ ይህ ሰው እዚያች ደጅ ላይ ተቀምጦ ሰዎቹ ሳንቲም ሲሰጡት ከርመዋል፣ ገንዘብም ልብስም ሲሰጡት ኖረዋል ማለት ነው። ጴጥሮስና ዮሐንስ ሲያልፉ ትኩር ብለው ተመለከቱት፣ ለመናቸው። ሲያልፉ አየና ለምዷል። ሁልጊዜ እዛች ጋር ተቀምጦ መለመን ከባድ እኮ ነው። የሚያስገርመው ነገር እንዲህ ይላል። ትኩር ብለው ተመለከቱትና ጴጥሮስ እንዲህ አለ፣ ወደ እኛ ተመልከት አለው። ማን ነው ይህንን ያለ? ጴጥሮስ ወደ እኛ ተመልከት ሲለው ወደ እነርሱም ተመለከተ፣ ምጽዋት እንደሚሰጡትም ተስፋ አድርጎ ነበር ይላል። ሰው የጊዜውን ነገር ነው የሚፈልግ፣ የራሱን የጊዜውን ችግር። ቤተ ክርስቲያን ሲመጣ የሚጠይቀው ጊዜያዊ ነገር፣ የዛሬ የሚሆን ነገር ይጠይቃል። ግን ቤተ ክርስቲያን የዘላለም መፍትሄ ትሰጣለች። የዘላለም መፍትሄ። ይህ ሰው ሁለቱን አይቶ ለመናቸው። ይሰጡኛል ብሎ ተስፋ አድርጎ ነበር። የለመደውን ገንዘብ ለማግኘት ጠብቆ ነበር። መጨረሻ ግን ወደኛ ተመልከት አለውና ጴጥሮስ ምን አለው? ጴጥሮስም ወርቅና ብር የለኝም፣ ያለኝን ግን ምን እልሃለሁ? አቤት የሚገርም ነገር እኮ ነው። ወርቅና ብር የለኝም፣ ያለኝን ምን እልሃለሁ? እሰጥሃለሁ። ይህ ሰውዬ ፍላጎቱ ምን ነበር? መጀመሪያ ምንድን ነው የሚፈልገው? ገንዘብ ነው አይደል? ወርቅና ብር ነው አይደል የሚፈልገው? ጴጥሮስ የዚያን ሰውዬ ፍላጎት አሁን አንተ የምትፈልገው የለኝም፣ ወርቅም የለኝም፣ ብርም የለኝም፣ ያለኝን ግን እሰጥሃለሁ። ምንድን ነው ያለው? ምንድን ነው ያለው? እዚህ ላይ መመርመር ያስፈልጋል፣ ማጥናት ያስፈልጋል። ወርቅና ብር የለኝም፣ ያለኝን ግን እሰጥሃለሁ አለው ጴጥሮስ። ምን ሊሰጠው ነው? ምንድን ነው ያለው? ምን እንዳለው ያውቃል ወይ ጴጥሮስ? እዚህ ጋር ሰጭ አለ፣ ስጦታ የሚሰጥባት ቦታው አለች፣ ተቀባዩ አለ ማለት ነው። ሰጩ ጴጥሮስ ነው፣ ተቀባዩ ያ ለማኙ ነው። ወይም ደግሞ ስጦታ የሚገኝባት ቦታ የት ናት? የት ናት? ቤተ ክርስቲያን። ይህ ሰውዬ እኮ ከቤተ ክርስቲያን በፊትም በሚያውቃቸው ሰዎች በየመንደሩም ለምኖ ይሆናል አይደለም? ግን በዛ መፍትሄ አላገኘም። ጊዜያዊ ነገር ሰጥተውታል። የሚበላ የሚጠጣ የሚለበስ ሰጥተውታል። ይህ ግን ለዘላለም መፍትሄ ነው። ዛሬ ይሰጡታል፣ ዛሬ ይበላል፣ ነገ ደግሞ እንደገና ወዴት ይወጣል? ወደ ልመና ይወጣል። ያለኝን እሰጥሃለሁ አለው። ምን ሊሰጠው ነው? በመድኃኔዓለም ያለኝን እሰጥሃለሁ አለውና በሚያስገርም ሁኔታ ጴጥሮስ ወርቅና ብር የለኝም፣ ነገር ግን ያለኝን እሰጥሃለሁ አለና እነሆ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ሂድ አለው። አቤት ስጦታ!
ምንድን ነው ያለው ማለት ነው? ለካስ ለጴጥሮስ ያለው ማን ነው? ማን ነው ያለው? አምላካችን ነው ያለው፣ ኢየሱስ ክርስቶስ ነው ያለው። እንደገና ኢየሱስ ክርስቶስ የሰጠው ጸጋ አለው ማለት ነው። የተሰጠውን ነው እሰጥሃለሁ ያለው። ምንድን ነው ጸጋው? የታመመን ሰው የመፈወስ፣ የታመመን ሰው የማዳን ይህ ጸጋ አለው። ድውያንን ፈውሱ ይላል አይደል? የሐዋርያት ሥራ ስልጣን ሲሰጣቸው የማቴዎስ ወንጌል ምዕራፍ 10 ላይ ማለት ነው። ስልጣን ሲሰጣቸው ሙታንን አንሱ፣ ድውያንን ፈውሱ፣ ለምጻሙን አንጹ አይደል የሚለው? አጋንንትን አውጡ። ከዚህ የበለጠ ስጦታ አለ? ይህ ሰው እኮ ተጨንቆ ነበረ። አሁን ገላገለው እንዴ! ከመለመን ነፃ ወጣው። በየቀኑ እዚያ ጋር ከመሄድ ብዙ ችግር ነው ያለበት። የሚወስዱትን ሰዎች ይለምናል። መጀመሪያ የሚያደርሱትን እናትና አባቱም እኮ ይሰለቹታል አይደል? ሁልጊዜ መሄድ ስለማይችል ተሸክመው ይወስዱታል። እንደገናም ደግሞ ከወሰዱት በኋላ ደግሞ የሚሰጠውን ይለምናል። ወሳጆቹን ይለምናል፣ የሚሰጡትን ይለምናል። በጣም ከባድ ነገር ነው። ወሳጆቹ ከሌሉ ከሚለመንበት ቦታ ማን ያደርሰዋል? መሄድ አይችልማ። ወይም እንዳሁኑ ይሄ ምንድን ነው የሚባል? ምንድን ነው የሚባል? ክራንች ነው የሚባል። ሌላም አለ። ምንድን ነው የሚባል? ሌላ ዊልቸር አይደል? ሌላም አለ። ወይም ደግሞ በሌላ መንገድ መሄድ አይችልም ያ ሰው። ዘመኑ እንዳሁኑ አይደለም። ግን ምንድን ነው ሁሌም ሰው ተሸክሞ በእንጨት ተሸክሞ እዚያ ጋር ሊያደርሰው ይገባል። እነኝንም እየለመነ እናትና አባቱ ከሰለቹ፣ እናትና አባቱ በቃኝ ካሉ ሌላ ሰው ለምኖ ወደዛች ቦታ የሚያደርሰው ይፈልግ ነበር። አያችሁ፣ ያቺ ቦታ ብዙ ጊዜ ደጅ ካጸናችሁ በኋላ በመጨረሻ ግን የዘላለም ነፃነት ሰጠች። ያለኝን እሰጥሃለሁ አለውና ቅዱስ ጴጥሮስ ያለውን ሰጠው። ያለው ግን ምንድን ነው? በናዝሬቱ በኢየሱስ ክርስቶስ ስም ምን በል ያለው? ተነስና ምን በል ሂድ። አቤት መታደል! ቤተ ክርስቲያን እኮ ይህ ናት። ቦታው ቤተ ክርስቲያን ናት። ቦታው ቤተ መቅደስ ነው። የቤተ መቅደሱ አገልጋዮች ጴጥሮስና ዮሐንስ ያንን ሰው ሲያልፉ አዩት። ይህንን ሁሉ አደረጉለት። አሁን ዮሐንስ ከታምሩ ላይ የሌለበት እንዳይመስላችሁ። በወቅቱ የሐዋርያት መሪ ማን ነው? ጴጥሮስ ነው አይደለም? ጴጥሮስ ስለሆነ በጴጥሮስም ተጻፈ እንጂ ዮሐንስም በስራው ላይ አለበት ማለት ነው። አብረው ነዋ የሄዱት። ይህንን ማሰብ ያስፈልጋል። አሁን ሐዋርያት ያደረጉት ነገር በማን ነው የሚነበበው? በመሪው ነው አይደል? በመሪው ነው። እና እዚህ ላይ ጴጥሮስ ሲለው ሁለቱ ወደኛ ተመልከት ነው ያለው እኮ መጀመሪያ። ወደ ማን ተመልከት? ዮሐንስም አለበት ማለት ወደ እኔ ተመልከት አይደለም ያለው አይደል? እዚህ ላይ ስታነቡት መጽሐፍ ቅዱሱ እንዲህ ነው የሚለው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ተመለከተውና ከማን ጋር አለ? ከዮሐንስ ጋር፣ ብቻውን እንዳልሆነ ይገልጻል። ከዚያም ወደኛ ተመልከት አለው። ወደኛ። ከዛ በኋላ እንደዚህ ካለ በኋላ ወደ እነርሱም ተመለከተ፣ ምጽዋት እንደሚሰጡትም ተስፋ አድርጎ ነበር ይላል። ስለዚህ ስራው የነማን ነው ማለት ነው? የሁለቱም ነው። ይህን ማመን ያስፈልጋል። ጴጥሮስ የሚያደርግ ዮሐንስ የማያደርግ አይደለም። ለሁሉም ጸጋ እኩል ነው የተሰጣቸው። ሙታንን አንሱ፣ ድውያንን ፈውሱ፣ ለምጻምን ምን በሉ አንጹ የሚል ስጦታ ሰጥቷቸዋል። የተሰጣቸውን ስጦታ ደግሞ ምንም ክፍያ ሳይጠይቁ ምንም ነገር ሳይቀበሉ ተነስና ሂድ አሉት። አሁን ይህ ሰው ሁልጊዜ እዚያ ጋር ቁጭ ብሎ ከሚለምን ከብዙ ሰዎች ከሚጠብቀው ነገር ሁሉ ተገላገለና ነፃ ወጣና በቃ ያ ሽባ የነበረው እግሩ መራመድ ጀመረ። እንዲህ ነው የሚለው መጽሐፍ ቅዱሱ። ተነስና ሂድ አለው፣ በቀኝ እጁም ይዞ አስነሳው ይላል። ቀኝ እንግዲህ ክብር ነው። በቀኝ እጁ፣ አሁን ቀኝ ብዙ ትርጉም አለው። ቀኝ ክብር ነው። ቀኝ መንግስተ ሰማያት ናት። ቀኝ ገነት ናት። ቀኝ ቤተ ክርስቲያን ናት። ብዙ ትርጉም አለው። በቀኝ እጁ ይዞ አስነሳው ይላል። ከዚያም ያን ጊዜም እግሩና ቁርጭምጭምቱ ጸና፣ ዘሎም ቆመ ይላል። ዘሎ የማያውቅ ሰው ነው እኮ። ዘለለና ምን አለ? ቆመ። አያችሁ፣ ቤተ ክርስቲያን እንደዚህ እኮ ናት ቤተ ክርስቲያናችን። ዝም ብለን አይደለም የምንወዳት። ይህ ሁሉ የሚፈጸምባት ናት። የነ ጴጥሮስ ጸጋ የቤተ ክርስቲያን ጸጋ ነው። የነ ጴጥሮስ በረከት የቤተ ክርስቲያን በረከት ነው። ይህ ሁሉ ነገር የሚደረግባት ያ ሰው ከዚያ በኋላ ዘሎም ቆመ፣ እየሮጠና እየተራመደም ሄደ፣ እግዚአብሔርንም እያመሰገነ ከእነርሱ ጋር ወደ ቤተ መቅደስ ገባ አለ። ገብቶበት ወደማያውቀው ቤተ መቅደስ ገባ። እስከዚያ አሁን ነዳያንን አይታችኋቸዋል አይደለ? እዚህ ጋር እኛ ስንመጣ ሁልጊዜ ይለምናሉ፣ እኛ መቅደስ እንገባለን፣ ገብተው አያውቁም። ያ ሰው ግን ከእነሱ ጋር አብሮ እየሮጠ እየተራመደ ወደ መቅደሱ ገባና ለጸሎት ቆመ። እኩል አደረገው እግዚአብሔር። ከሚለምናቸው ሰዎች ጋር እኩል ቆመ። ያዩት ሰዎች ግን ጥያቄ ሊያቀርቡ ነው። ሰው እኮ ስትፈወሱ ጥያቄ ያቀርባል። እንዴት እንደዚህ ሆነ ይላል። እንዴት ሐኪም የማይችለውን እንዴት ሊሆን ይችላል ብሎ ጥያቄ ያቀርባል። ይህ ሰው ወደ ቤተ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት።
እነርሱም መልካም በምትባለው በመቅደስ ደጃፍ፣ አሁንም ደገማት። ምን በምትባለው? መልካም በምትባለው በመቅደስ ደጃፍ ተቀምጦ ምጽዋት ይለምን የነበረው እንደሆነ አወቁት። በእርሱም ከሆነው የተነሳ መገረምና መደነቅ ሞላባቸው አለ። ጥያቄ ተፈጠረባቸው። ጥያቄ ተፈጠረባቸው። እንግዲህ ከዚህ ላይ የምናየው ነገር፣ የምንረዳው ነገር ምንድን ነው ካልን የመቅደሱ ስጦታ፣ የመቅደሱ በረከት፣ የመቅደሱ ጥቅም ነው ማለት ነው። የመቅደሱ ጥቅም ያችን ሴት አየን አይደለም? ያችን ሴት የተጠቀመችው ያጣችውን ነገር መለመን ነው አይደለም? አያችሁ፣ ጥቅሙ የተለያየ ነው። ከብሉይ ያንን ያነሳሁት የምትፈልገውን ነገር የውስጥን ፍላጎት ነው እዛ ጋር የተጠቀመችው። ይህኛው ደግሞ የሚታየውን የአካልን ነው የተጠቀመው። ያቺ የውስጥን ፍላጎት መሻትን ነው። ይህኛው ደግሞ አካልን መመለስ ነው ያገኘው። አካሉ ተመለሰለት፣ ጤና አገኘ። ያችኛይቱ ጤና አይደለም የለመነችው አይደል? ጤንነት ነው የለመነችው። ምንድን ነው የለመነችው? ልጅ። ይሄኛውስ ምንድን ነው? ያችኛይቱ ለምና ነው የተከናወነላት። ይሄስ ምንድን ነው የለመነው? ይሄ ጤና አካልም አይደለም የለመነው። ምንድን ነው የለመነው? ገንዘብ ነበር የለመነው። ታዲያ ምን ይላል በኪዳኑ ላይ? ወዘእንበለ ንስሐ ሀሎ ይሁብ ፍትወተነ እስመ እምፈቃዱ ያአምር ይላል። ሳንለምነው የሚያውቀን አምላክ ፍላጎታችን አውቆ ምን ይለናል? ይሰጠናል አለ። ይህ ሰው የጊዜው ዳቦ ነበረ ጥያቄው፣ የጊዜው ልብስ ነበር ጥያቄው። ኋላ ግን እግዚአብሔር አከናወነለትና ሰው አረገው። አሁን እዚህ ሰው የምንማረው ነገር ምን አለ? ቤተ መቅደሱ ደጀ ጸና ሰው። አሁን የብዙ ችግር ያለብን ይኖራል። ይሄ የውስጥ ደዌ፣ የእግር ህመም፣ የአይምሮ የተለያየ በሽታ ሊኖርብን ይችላል። ደጅ እንጽና፣ ጸበሉን እንጠመቀው፣ እንጠጣው። እውነት ነው የምላችሁ እንፈወሳለን። ግን ያ የፈውስ ቀን አንድ ቀን ሊሆን ይችላል። ይህ ሰው እኮ ብዙ ቀን እዛች ደጃፍ ላይ ለምኗል አይደለም? በዚያ ቀን ነው እግዚአብሔር የገላገለው። ለሁሉም ምን አለው ስለሚል ጊዜ አለ። ያንን ጠብቁ። አሁን እኔና እናንተ በይሽ መቅደስ የምናገኘው ምንድን ነው? የስጋ ጥቅም፣ የነፍስ ጥቅም፣ የልብ መሻት በይሽ ቤተ መቅደስ ይገኛል ማለት ነው። ሌሎችም አሉ። አሁን መዘርዘር በዚህ አጭር ሰዓት ውስጥ መዘርዘር አልችልም፣ ሰዓታችሁን እንዳልገለው ማለት ነው። ግን እንደ ሐሳብ ነው። ይህንን ማነጻጸር ያስፈልጋል። ሌላ እንደዚህ ሆኖ እያለ የመቅደሱ ጥቅም አለው፣ የመቅደሱ ደግሞ መቅሰፍት አለ። አያችሁ፣ መቅደሱን ያከበሩት ሰዎች፣ መቅደሱን ደጀ የጸኑት ሰዎች፣ በመቅደሱ የተመላለሱ ሰዎች ተጠቅመዋል። መቅደሱን የናቁት ሰዎች ደግሞ ምን አለ? መቅደሱን ያላከበሩት ሰዎች መቅሰፍት ገጥሟቸዋል። በብሉይ ኪዳን፣ በአዲስ ኪዳን እንምጣ። አንድን ነገር ስናጠና በዚህም በዚህም ነው አይደል ማጥናት የሚያስፈልገው። አሁን ጥቅሙን አይተናል። የመቅደሱ የትምህርታችን ርዕስ ምንድን ነበረ? አታጉረምርሙ እንጂ በደንብ ተናገሯት። እግዚአብሔርን የእናንተ ብዙ ነው መሰል የምትለምኑት። አንድ ሰው 10 ጥያቄ እዚያም በላይ ሊለምነው ይችላል እግዚአብሔርን፣ አይደለም? አዎ፣ ሁሉንም ግን ይሰማል እግዚአብሔር፣ ሁሉንም ይቀበላል። ችግሩ ግን ሰውን ግደልልኝ ብለን የምንለምን ከሆነ ያን አይሰማም። ለዚያኛውም አምላኩ ነውና። የመቅደሱ ጥቅም እንዲህ ሲሆን የመቅደሱ መቅሰፍት አለ ደግሞ፣ ወይም መቅደሱን በመናቅ የተጎዱ አካላትን እናያለን። ለምሳሌ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 3ንና ምዕራፍ 4ን ታስታውሳላችሁ አይደል? እነማን ተጎድተዋል? መቅደሱን በመድፈር፣ መቅደሱን በመናቅ እነማን ተጎድተዋል? አፍኒንና በቃ ወደዚህ እንድትመጡ ነው። እዚሁ መጽሐፈ ሳሙኤል ሁለቱንም ዘግቦታል። ያቺ በጸሎት በቤተ መቅደሱ ጥቅም ያገኘችው ሐናንና ቤተ መቅደሱን በመድፈር የተጎዱትን አፍኒንና ፊናስን ጽፏቸዋል። መጽሐፍ ቅዱስ ሁሉንም ይጽፋል። መልካም የሆነውን ነገር ይጽፋል፣ ክፉ የተደረገባቸውንም ይጽፋል። አፍኒንና ፊናስን ታውቋቸዋላችሁ። ሲጀመር ተመርጠው ነበር አገልጋይ የሆኑ። አሁን እዚህ አገልጋይ ሆነ በድፍረት ቤቱን የማናከብረው ከሆነ ከነኚህ ሰዎች ልንማር ይገባል። የመቅደሱ አገልጋይ፣ መቅደሱን የሚከፍቱ ቁልፍ በእጃቸው ያለ፣ ቤተ መቅደሱ ውስጥ ገብተው የሚያመሰግኑበት የሚቀድሱበት ነበረ። አፍኒንና ፊናስ ግን ናቁትና ቤተ መቅደሱን የዝሙት መናኸሪያ፣ የገንዘብ መሰብሰቢያ፣ የኃጢአት መከማቻ አደረጉት የአምላክን ቤት። አሁንም እኮ እንደዚህ አለ። የፊናስና የአፍኒን መቅሰፍት አሁንም የአዲስ ኪዳን የምሕረት ዘመኑ ነው እንጂ ብዙ ደፍሮታል። የእግዚአብሔር ቤት ይባስ ብሎ በማቃጠል ያቃጥሉታል። ድፍረት አለ። ፊናስና አፍኒንን ተመልከቷቸው። በድፍረታቸው ምን ያህል ችግር እንደገጠማቸው። እንዲያውም በእነሱ ኃጢአት ምክንያት ታቦተ ጽዮንም ተማርካለች።
በኃጢአት ምክንያት። እኔና እናንተ ኃጢአት ሲኖርብን እኮ ነው ቤተ ክርስቲያን ሰላም የምታጠው፣ ቤተ ክርስቲያን ችግር የሚገጥማት፣ ሀገር ችግር የሚገጥማት የመቅደሱ አገልጋዮች ችግር ካለብን። ዛሬ ለክብሩ የሚኖር ነው። ዛሬ ለጥቅሙ የሚኖር ነው። ዛሬ ቤተ ክርስቲያንን ትቷታል። የውሸት። ወአርኮሱ ጽርሐ መቅደስከ ይላል መዝሙረኛው። የመቅደስህን አዳራሽ አረከሱት ይላል። ወአርኮሱ ጽርሐ መቅደስከ፣ መቅደስህን አረከሱት ይላል። ወአውዐዩ በእሳት መቅደሰከ፣ ያም ይባሳሉና እንደገና ቤተ መቅደሱን በእሳት ምን አደረጉት? አቃጠሉት ይላል። ዛሬ በዘመናችን የምናየው ይህንን ነው። ቤተ መቅደሱን ያቃጥሉታል፣ ቤተ መቅደሱን ይንቁታል። በድፍረት በዝሙት ሕይወት እየኖሩ ከመቅደሱ ይገባሉ፣ ይወጣሉ። የፊናስና የአፍኒን መቅሰፍት ግን ቢዘገይም እንጂ ይሆናል፣ ይሆናል። እስቲ እንመልከታቸው። እነኚህ ሰዎች እኮ የተከበሩ ታቦተ ጽዮንን ያህል ከእግዚአብሔር እጅ የተሰራችውን ታቦተ ጽዮንን የሚያከብሩ የሚሸከሙ ነበሩ እኮ። ከዚያ ክብር በኋላ ነው እንደዚያ የሆኑት። እነሱ እንዲሞቱ ሲፈለግ ታቦተ ጽዮንም ተማረከች። ታሪኩን ታውቁታላችሁ። አሁን እያንዳንዳችን ራሳችንን እንመርምረው። ምን ውስጥ ነው ያለነው? መቅደሱን እንዴት ነው የምናከብረው? ቤተ መቅደሱ የሰው ቤት አይደለም፣ የእግዚአብሔር ቤት ነው። የማንም አይደለም፣ የግለሰቦችም አይደለም። ቤቱ የማን ነው? የእግዚአብሔር ነው። ብሎም ደግሞ እኛ የመቅደስ አካሎች ነን እኮ። የቤተ መቅደሱ የቤተ ክርስቲያን አካሎች ነን አይደል? እንዴት ነው አካል የምንሆነው? በስዕል አሳይቻችኋለሁ እዚህ በፊት። አላሳያችሁ ከሆነ ስዕሉን ላሳያችሁ። ቤተ መቅደሱን እንድንፈራው እንድናከብረው። አሁን ስዕል እስልላችኋለሁ። ብዙ ቦታ ላይ ይህን ስዕል አሳየዋለሁ። መስቀል ሳሉ። ሳላችሁት? ቤተ መቅደስ ማለት ቤተ ክርስቲያን ነው አይደል? ይህን በቀላሉ ትረዱታላችሁ ብዬ እገምታለሁ። ቤተ መቅደሱ ደግሞ ስራው መሰረቱ ከምድር አይደለም። ከየት ነው መሰረቱ? ከሰማይ ነው። ሐነጸ መቅደሶ በአርያም፣ መቅደሱን በየት ሰራ ነው የሚለው? በሰማይ። ወሳረራ ውስተ ምድር ዘለዓለም፣ ለዘላለም ደግሞ የት ላይ ሰራት? ምድር ላይ ሰራት ነው የሚለው። ታዲያ ይሄ እንዲህ መስቀል ሰራን። እዚህ ላይ ከመስቀሉ ከላይ ካናቱ ላይ ራሱ ላይ ምን እንበለው? ኢየሱስ ብለን፣ ክርስቶስ ብለን እንጻፍበት። ምን ብለን እንጻፍበት? ክርስቶስ ብለን እንጻፍበት። እንደዚህ እንውረድና መሀል ላይ ደግሞ ቤተ ክርስቲያን ብለን እንጻፋት። እቺ መሀል ላይ ያለች አይደል? እቺ ምንድን ነው የምትባል? Cross ያደረገባት መሀሏ ማለት ቤተ ክርስቲያን እንበል። በዚሁ መሰረት ደግሞ ክርስቲያን እንበል፣ ክርስቲያኖች ማለት ነው። እዚህ ታችኛዋ በቀኝና በግራ ክንፍ ደግሞ በቀኝ ክንፍ ክርስትና እንበል፣ በግራ ክንፍ ደግሞ ምን እንበል? ስርዓተ ቤተ ክርስቲያን እንበል። አሁን አያችሁት መስቀሉ? አሁን ቤተ ክርስቲያን መሀል ላይ ናት አይደል? ሁሉንም የምታገኝ ናት፣ የምታገናኝ ናት፣ ከክርስቶስ ጋር የምታገናኝ። እዚህ ላይ ስላለች ክርስቶስ የቤተ ክርስቲያን ምኗ ነው? ራሷ ነው አይደል? እኛ ደግሞ የቤተ ክርስቲያን ምኖቿ ነን? አካሎቿ ነን። እግሮቿ፣ እጆቿ፣ አካሎቿ ነን። እንደገና ወደዚህ ስንመጣ ደግሞ ምን አለ? ክርስትና አለ። ሃይማኖቱ ማለት ነው። ክርስትና አለ። ወደዚህ ስንመጣ ምን አለ? ስርዓተ ቤተ ክርስቲያን አለ። ቤተ ክርስቲያን ውስጥ የሚከናወኑ ስርዓቶች በሙሉ አሉ ማለት ነው። ሀሳቡን ተረድታችሁታል አይደል? በማስታወሻ ጽፋችሁ ያዙት እንጂ መቼ ልትይዙት ነው? ይሄ እኮ እንድትመራመሩበት እንድታጠኑት ነው ሀሳብ የምሰጣችሁ። ዓርብ ዓርብ ልዩ ጉባኤ ነው አይደል? ማስታወሻ መያዝ ያስፈልጋል። ወይም እንደ መሳሪያ የሌለው ወታደር እኮ ተኩሶ አይገልም። መያዝ ያስፈልጋል። እንደዚህ ከሆነ እኛ የቤተ ክርስቲያን አካል ነን። የቤተ ክርስቲያን አካል ከሆነ ደግሞ ራሳችን ስናረክስ ራሱ ማንን እያረከስናት ነው? አሁን ወደ ሌሎቹ እንዳንል ስለፈለግኩ ነው። እንዲያው አይ አፍኒንና ፊናስ በጣም እንዴት እንዲያደርጉ ልንል እንችላለን። የራሳችንን አካል ካረከስነው እኛ የቤተ ክርስቲያን አካል፣ የቤተ ክርስቲያን የክርስቶስ አካል ስለሆንን ቤተ ክርስቲያንን እያረከስናት ነው ማለት ነው። አካላችንን ጠብቀነዋል ወይ? ከኃጢአት፣ ከጣዖት አምልኮት፣ ከተንኮል፣ ከዝሙት ከጠበቅነው የቤተ ክርስቲያን አካል ነን። የቤተ ክርስቲያን አካል ስለሆን ቤተ ክርስቲያን አላረከስናትም። አፍኒንና ፊናስን መውቀስ አይገባም። ለምሳሌነት ማንሳት እንጂ እኔና እናንተ ውስጣችን ችግር ካለ እኛ ራሳችን እኮ የቤተ ክርስቲያን አካሎች ነን አይደል? በሌላ አገላለጽ የቤተ ክርስቲያን አካሎች ብቻም ሳንሆን ደግሞ የክርስቶስ ቤተ መቅደሶችም ነን አይደል? እናንተ የመንፈስ ቅዱስ ምኖቹ ናችሁ ይላል፣ ቤተ መቅደሱ ናችሁ ይላል። ይህንን መረዳት ያስፈልጋል። እንግዲህ ከአፍኒንና ከፊናስ ብሉይ ኪዳን ያንን መረጃ ያዙ። አንደኛ ሳሙኤል ምዕራፍ 3 እና ምዕራፍ 4 ላይ በስፋት ታሪኩ ይገኛል። በአዲስ ኪዳን ደግሞ በግልጥ በቤተ መቅደሱ ክርስቶስ ቁጣውን ያሳየበትን እናያለን። ቁጣውን አሳይቷል። የመቅደሱ መቅሰፍት፣ መቅደሱን ደፍረው ሲሸጡበት ሲለውጡበት የነበረው የዮሐንስ ወንጌል ምዕራፍ 2 ላይ ታውቁታላችሁ አይደል? የዮሐንስ ወንጌል ምዕራፍ 2 ላይ ተጽፎ እንደምናገኘው እንዲህ ይላል። ይሄ ዮሐንስ ወንጌል ምዕራፍ 2 ቃና ዘገሊላን ብቻ አይደለም የምናስታውሰው። ይህንን በቤተ መቅደሱ ሲሸጡ ሲለውጡ የነበሩትን ማሰብ ያስፈልጋል። እንዲህ ይላል። ቁጥር 12 ጀምሮ ስታነቡት፣ ከዚያም በኋላ እርሱና እናቱ ወንድሞቹና ደቀ መዛሙርቱም ወደ ቅፍርናሆም ወረዱ። በዚያም ብዙ ያይደለ ጥቂት ቀን ተቀመጡ። የአይሁድም የፋሲካቸው በዓል ቀርቦ ነበር። ጌታችን ኢየሱስም ወደ ኢየሩሳሌም ወጣ። በቤተ መቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ ይላል። ስንት ነገር የሚሰሩ ናቸው? ስንት ነገር፣ ስንት ነገር እህቶች፣ ምን ምን እናነበው አይደል? እዚህ ላይ ምን የሚሰሩ? በሬዎችን የሚሸጡ አይደል? ከዛ እንደገና በጎችን፣ ከዚያስ ርግቦችን የሚሸጡ፣ ከዛ እንደገና ደግሞ ምንዛሬ የሚያከናውኑ፣ ቤተ ክርስቲያንን ባንክ ያደረጓት ማለት ነው። ቤተ ክርስቲያን የክርስቶስ ቤት ናት እንጂ የገንዘብ ቤት አይደለችም። አሁን ግን እንደዚያ እየሆነ ነው። አሁን አባቶች ራሱ ስታዩቸው የሃይማኖት አባት መባል እያስፈራቸው የልማት አባት፣ አቤት እኛ ምንለዋል። እግዚኦ ጉድ እኮ ነው። ሰው የሃይማኖት አባት ነው እንጂ መባል ያለበት የገንዘብ የልማት አባት። ልማት ማለት የህንፃ ስትመለከቱ የልማት አርበኛ፣ የልማት አርበኛ ነው የሚል። ቅዱስ ጊዮርጊስ ግን የምን አርበኛ ነበሩ? የሃይማኖት። እንደው ስታዩቸው የሃይማኖት አባት መባል ያሳፍራቸዋል። የምን አባት ነው የሚባሉት? የልማት አባት። እንደው ሚዲያዎች ሁሉ ተመልከቱ። አባ ገሌ ሲሸለሙ የልማት አባት ናቸው። የሃይማኖት አባት ተብሎ የተሸለመ ማን አለ አሁን? ጠፋ። ይህንን ነው ማየት የሚያስፈልገው። ይህንን ነው ማጥናት የሚያስፈልገው። እንግዲህ ሰውን እያፈረሱ ሰውን እየናዱ ግንብ መካብ ምንም ጥቅም የለው። መካብ ያለበት መልማት ያለበት መጀመሪያ የሰው ልጅ አእምሮ በስርዓተ ቤተ ክርስቲያን፣ በሕገ ቤተ ክርስቲያን፣ በሃይማኖተ ቤተ ክርስቲያን አእምሮ መልማት አለበት። ያ ከሆነ እውነት የልማት አባት፣ የሃይማኖት የልማት አባት እንለዋለን። አሁን ሰው የእግዚአብሔር ሰው መባል ቆሟል። አሁን ድሮ አባቶቻችን እነ ሙሴ እነ ኤልያስ የማን ሰው ነው የሚባሉት? የማን ሰው ነው የሚባሉት? አሁንስ የምን ሰው ነው የምንባለው? Businessman። አሁን ምንድን ነው የሚባለው? Businessman። የምን ሰው ናቸው? Businessman ነው የሚባለው። አሁን የገንዘብ ሰው። አቤት፣ ክርስቲያንም ሆኖ የገንዘብ ሰው ነው የሚባለው። የእግዚአብሔር ሰው የሚባል ጠፋ። መጽሐፍ ቅዱስ ስታነቡት የእግዚአብሔር መልአክ፣ የእግዚአብሔር ሰው እያለ ነው የሚሄድ። መላእክትን የእግዚአብሔር መልአክ፣ የእግዚአብሔር መልአክ ይላቸዋል። ቅዱሳን አባቶቻችን ደግሞ የእግዚአብሔር ሰው፣ የእግዚአብሔር ሰው አይደለም የሚለው። ኤልያስን እንኳን አንተ የእግዚአብሔር ሰው ብለዋለች አይደል? ኤልሳንም አንተ የእግዚአብሔር ሰው ብለዋለች ሴቲቷ። ታዲያ እኔና እናንተስ የኤልያስ አምላክ የኤልሳን አምላክ በቤተ መቅደሱ እናገለግላለን። እኛ የምን ሰዎች ነው የምንባል? አንዳንዴ ራስን ማየት ያስፈልጋል። እንደው እያታለሉ አስመስሎ መኖር አይቻልም። ሞኝነት ነው። አፍኒንና ፊናስ እያታለሉ ብዙ ዘመን ቤተ መቅደሱ ኑረዋል። ቤተ መቅደሱን አርክሰውታል። በመጨረሻ ግን ዋጋቸውን ተቀብለዋል። እስካሁን ድረስ ይኸው እየተኮነኑ እየተተቹ ይኖራሉ። ቤተ መቅደሱን መሸጫ፣ መለወጫ፣ መነገጃ፣ መናገጃ፣ ገንዘብ መሰብሰቢያ ያደረጉት ደግሞ ምን ሆኑ? እስቲ እናያቸው። ተቆጣና ምን አደረጋቸው? ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጀ፣ አዘጋጀ። በጎችን በሬዎችን ሁሉንም ከቤተ መቅደስ አስወጣ። የለዋጮችንም ገንዘብ በተነ፣ ገበያቸውንም ገለባበጠ። ርግብ ሻጮችንም ይህንንም ከዚህ አውጡ፣ የአባቴ ቤት የንግድ ቤት አታድርጉ አላቸው ይላል። ይሄ የመቅደሱ መቅሰፍት ነው አይደለም? በጅራፍ ተገረፉ ማለት እኮ ምን ሆኑ ማለት ነው? ያ ጅራፍ እንዴ በጣም ከባድ ነገር ነው። የተገረፉት በማን ጅራፍ ነው? ሰው ባዘጋጀው አይደለም፣ በክርስቶስ ጅራፍ። ከባድ ነገር ነው። የመቅደሱ መቅሰፍት ነው ይሄ። እንግዲህ መዝሙረኛው ዳዊት የመቅደሱን በረከት ስላወቀ በመቅደሱ መኖር ፈለገ። በመቅደሱ በስነ ስርዓት በአግባቡ የኖረ ሰው በረከት አለው፣ ስጦታ አለው፣ ጸጋ አለው። በድፍረት በመናቅ ከኖረ ግን ጅራፍ አለው። ይህንን ማየት ያስፈልጋል። የመጨረሻ ማጠቃለያ፣ የመቅደሱ ስጦታ ምንድን ነው ካልን የዘላለም ሕይወትን የምናገኝበት ነው። ይህ ነጥቡ ነው። አሁን የዘላለም ሕይወትን የምናገኝበት፣ ለዘላለም በሕይወት የምንኖርበት፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ባለው ቃል መሰረት ያንን የምናገኘው የት ውስጥ ነው? መቅደስ ውስጥ ነው። ይህ የነፍስም የሥጋም መድኃኒት ነው። ከዚህ የበለጠ ነገር የለም። በዓለም ላይ ካሉት ነገሮች ሁሉ የዘላለም ሕይወት የሆነው የሚገኘው መቅደስ ውስጥ ነው። መዝሙረኛው ዳዊት ለምን ቤተ መቅደሱን ፈለገ ካልን ይህ ስለሚገኝበት ነው። ዘወትር በመቅደስ መኖር እሻለሁ አለ። አሐተ ሰአልክዎ ለእግዚአብሔር፣ እግዚአብሔርን አንዲት ነገር ለመንኩት፣ ወኪያሃ አኀሥሥ፣ እሷን እፈልጋለሁ። ከመ እኅድር ቤቶ ለእግዚአብሔር በኵሉ መዋዕለ ሕይወትየ፣ በሕይወቴ ዘመን ሁሉ በቤቱ ውስጥ እኖር ዘንድ አለ። ምን ስላለ ነው? ምን ስላለ ነው? በእግዚአብሔር ቤት ጽድቅ ነው ያለው። በእግዚአብሔር ቤት ምንድን ነው ያለው? ክብር ነው ያለው፣ ፈውስ ነው ያለው፣ ድነት ነው ያለው በእግዚአብሔር ቤት። የመጨረሻው ግን የአምላክ ሥጋና ደም እግዚአብሔር ቤት ነው ያለው ማለት ነው። ያ የእግዚአብሔር ቤት ውስጥ የአምላክ ሥጋና ደም ስለሚገኝ ምርጫው ይሄንን አድርጓል። ለእኛ ያስተምረን ዘንድ ይሄንን አድርጓል። ቤቱን ያከበሩት፣ መቅደሱን ያከበሩት ሰዎች ይከብራሉ፣ የዘላለም ሕይወትንም ያገኛሉ። እንግዲህ በሆቴል ቤቶች፣ በንግድ ቤቶች ብዙ ነገር ሊገኝ ይችላል አይደል? ብዙ ነገር ሊገኝ ይችላል። በመቅደሱ ግን የሚገኘው የአምላክ ሥጋ ነው። የመቅደሱ ሥጋ በመቅደሱ ይገኛል። የመቅደሱ ሥጋ የማን ሥጋ ነው? የክርስቲያን ሥጋ የማን ሥጋ ነው? ይቺ ቤተ ክርስቲያን የክርስቲያን ምን ቤት ናት? ስጋ ቤት ናት አይደል? የክርስቲያን ምን ቤት ናት? ስጋ ቤት። የማን ስጋ የሚገኝባት? የሚበላው የክርስቶስ ስጋ። እዚህ አሁን አራዳ ጊዮርጊስ አካባቢ ወደታች ዝቅ ስትሉ ምንድን ነው የሚባለው? በጣም የሚያም ሁልጊዜ ማለት በ365 ቀን ሙሉ የክርስቲያን ስጋ ቤት እያሉ ይሸጣሉ። ያ ስጋ ቤት ነው እንዴ? የክርስቲያን ስጋ ቤት ነው? 365 ቀን በጾሙም አርማ አድርገው መስቀል አድርገው በአብይ ጾም በፍልሰታ ይሸጣሉ። ምናልባት የእናንተ ዘመዶች ከሆኑም ንገሯቸው። የክርስቲያን ስጋ ቤት ይቺ ቤተ ክርስቲያን ናት። የመድኃኔዓለም ስጋ ቤት አይደል? መድኃኔዓለም ስጋው ራሱ ነው። እኛ ክርስቲያኖች የምንበላባት የምንጠጣባት ይቺ ናት ቤቱ ማለት ነው። ስለዚህ ይችን ቤት እንፍራት፣ ይችን ቤት እናክብራት፣ በቅንነት እናገልግላት፣ ትልቅ ዋጋ ትልቅ ጸጋ እናገኛለን ማለት ነው። እንደዚህ ከሆነ እንከብራለን። እንግዲህ ከብሉይ ኪዳን ሁለት ጥቅሶችን፣ ለምሳሌ አንድ በቤተ መቅደሱ ክብር ያገኘችውን፣ ሁለተኛ ቤተ መቅደሱን በመድፈር የተጎዱትን፣ በአዲስ ኪዳን በቤተ መቅደሱ የከበሩትን፣ በቤተ መቅደሱ ጥቅም ያገኙትን፣ እንደገና በቤተ መቅደሱ የተቀሰፉትን አይተናል ማለት ነው። ለዛሬ ይህንን ያህል ከተማማርን ይበቃናል። ሌላ ጊዜ እንደ እግዚአብሔር ፈቃድ ደግሞ እንማማራለን። ዘወትር በእግዚአብሔር ቤት መኖር ያስፈልጋልና ሁልጊዜም በቤቱ እየኖርን እየጾምን እየጸለይን እስከ መጨረሻው እቅታ እንድንኖር የአምላካችን ፈቃድ ይሁንልን። ሰንበት ትምህርት ቤታችን ያስፋልን። ቤተ ክርስቲያናችን ከፈተና ሕዝበ ክርስቲያኑን ከምንፍቅና ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።